ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በዚህ የመረጃ ሰዓት ወደ እናንተ ለማድረስ ከመራረጥናቸው ሰበር መረጃዎች መካከል ዋና ዋናዎቹን በማስቀደም እንጀምራለን። በቅድሚያ ወደ እናንተ ለማድረስ የወደድነው ከሰዓታት በፊት ከወልዲያ ያገኘነውን አሳዛኝ መረጃ ይሆናል። በወልዲያ ከተማ ምን ተፈጠረ ካላችሁ በዝርዝሩ ተሰሙታላችሁ። የአማራ ልዩ ኃይሎች የያዝነው 2015 የአማራ ሕዝብ ሰቆቃና መከራ የማይበት እንዲሆን ለማድረግ ጠንካራ ስራ እንደሚሰሩ ቃል ገብተዋል። ይህንንም በዝርዝር እንመለከታለን። የህወሓት ታጣቂ ቡድን የፖለቲካ አመራሮች በተያዘው 2015 በተለያዩ አካባቢዎች እየተደረገ ያለው ጦርነት እንደሚቀጥል እየገለጹ ይገኛሉ። በዝርዝር የምንመለከተው ሌላው መረጃችን ይሆናል። በተለያዩ አውደ ግንባሮች በዛሬው ዕለት ስላለው ነባራዊ ሁኔታም በዝርዝር እንነግራችኋለን። እስከ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ወደ ቀዳሚ መረጃችን ስናልፍ ከወልዲያ ያገኘነውን አሳዛኝ መረጃ እነሆ ብለናል። በወልዲያ ከተማ ከተለያዩ የራያ አካባቢዎች ተሰደው የገቡ ወገኖች ከፍተኛ ችግር ላይ እንደወደቁ ተናግሯል። በአሁኑ ሰዓት አካባቢው ወይም በዙሪያው ከፍተኛ ጦርነት እየተደረገ እንደመገኘቱም የብዙዎች ትኩረት በጥምር ጦሩ ወይም ደግሞ ለሚዋጋው ኃይል በመሆኑም እኛ ተረስተናል የሚል ቅሬታንም አሰምቷል። በአሁኑ ወቅት በተለይ በዛሬው ዕለት በብዙዎች ዘንድ በዓል እየተከበረ ይገኛል። እኛ ግን ከሀብት ንብረታችን ተፈናቅለን ከጎጇችን ወጥተን በከፍተኛ ሰቆቃና መከራ እየገፋን እንገኛለን ነው ያሉት። የመረጃ ምንጮቻችን ከወልዲያ ከተማ እንደተናገሩት ከሆነም በአስር ሺዎች የሚቆጠሩ ወገኖች ከተለያዩ የራያ አካባቢዎች ተሰደው በወልዲያ ከተማ እንደሚገኙ ገልጿል። ለተደጋጋሚ ጊዜያት በህወሓት ታጣቂ ቡድን ምክንያት ለመፈናቀል ተዳርገናል የሚሉት እነዚህ ከራያ አካባቢ በመውጣት በወልዲያ ከተማ የሰፈሩ ወገኖች በከተማው በተለያዩ የመጠለያ ጣቢያዎች ውስጥ ቢገኙም የዕለት ምግብ እያገኙ እንዳልሆነ ነው የገለጹት። በቤታችን ሞልቶ እየተረፈን በመሆኑም በጦርነቱ ምክንያት ተፈናቅለን ወደዚህ መጣን። ነገር ግን ማንም አላችሁ ወይ የሚለን ሰው አላገኘንም፣ በእጅጉ ተቸግረናል ብሏል። የመረጃ ምንጮቻችን ተዘዋውሮ ያነጋገሯቸውንና በየመንገዱ ያገኟቸው የራያ ተፈናቃዮች ከመቼውም ጊዜም በላይ የችግር ጊዜን እያሳለፍን እንገኛለን ሲሉ ነግሯቸዋል። አንዳንዶቹ በዛሬው ዕለት ለመከላከያ ሰራዊቱና ለጥምር ጦሩ ከተዘጋጀ ልዩ ዝግጅት በወልዲያ ከተማ እየተቋደሱ ቢሆንም በርካቶች ግን በየመጠለያ ጣቢያ ሆኖ አስታዋሾችን እየፈለጉ ወይም ደግሞ እየጠየቁ ይገኛሉ ነው ያሉትም። በተቻለ መጠን ከጥምር ጦሩ እኩል በዚህ ስፍራ ለሚገኙና በህወሓት ታጣቂ ቡድን ምክንያት ከቤት ንብረታቸው ለተፈናቀሉ የራያ አካባቢ ነዋሪዎች ድጋፍ እንዲደረግላቸውም ነው የመረጃ ምንጮቻችን እየጠቀሱትም። እስካሁን ቁጥሩ በውል ባይታወቅም በአስር ሺዎች የሚቆጠሩ የራያ አካባቢ ነዋሪዎች በወልዲያ ከተማና በተለያዩ የደቡብ ወሎ አካባቢዎች ሰፍሮ እንደሚገኙ ይገለጻል። በአሁኑ ሰዓትም በተለይ በወልዲያና በዙሪያው ጦርነት እየተደረገ መሆኑን ወደ ከተማው የሚገቡ ተፈናቃዮች ቁጥር ከጊዜ ወደ ጊዜ እየጨመረ ስለመምጣቱም ነው የሚገልጹትም። የተወደዳችሁ የሐናን አዲስ ቤተሰቦች፣ አሁን መረጃዎቻችን ወደ እናንተ መድረሳቸውን ሲቀጥሉም በተከታይነት የምንመለከተው ደግሞ የአማራ ልዩ ኃይሎችን የተመለከተውን መረጃ ይሆናል። የአማራ ልዩ ኃይል አባላት የያዝነው የኢትዮጵያ 2015 ዓመተ ምህረት የአማራ ሕዝብ በፍጹም መከራና ስቃይ የማያይበት፣ ለስደትና ሌሎች ችግሮች የማይጋለጥበት እንዲሆን ጠንክረን እንሰራለን ብለዋል። የ2015 አዲስ ዓመት አቀባበል በተመለከተ በተለያዩ የማሰልጠኛ ካምፖችና የጦር ግንባር አካባቢዎች ልዩ ዝግጅት የተሰናዳ ሲሆን በእንደዚሁ ዝግጅቶች ላይ የተገኙ የአማራ ልዩ ኃይል አባላት ከዚህ ቀደም የህወሓት ታጣቂ ቡድን ወደ አማራ ክልል ገብቶ ባደረሰው ጥፋትና ከዚህ ቀደም የህወሓት ታጣቂ ቡድን ወደ አማራ ክልል ገብቶ ባደረሰው ጥፋትና አሁንም በደርሶ መልስ እያደረሰ ባለው ጥፋት ውስጣቸው እየቆሰለ ስለመሆኑም ነው የተናገሩትም። በቀጣይ ጊዜያት ሁላችንም አንድነታችንን አስጠብቀን እስከ ህይወት መስዋዕትነት ድረስ በመክፈል የአማራ ህዝብ ክብርና ነጻነቱ እንዲጠበቅ እናደርጋለን። ይህ ደግሞ ቃላችን ነው ሲሉም ተናግሯል።
በአሁኑ ሰዓት በሺህ የሚቆጠሩ የአማራ ልዩ ኃይል አባላት በተለያዩ የማሰልጠኛ ካምፖች ስልጠና እየወሰዱ ይገኛሉ። አሁንም ቢሆን የአማራ ወጣት በተለይ በጦርነት አካባቢዎች የሚገኙ ከጦርነቱ ከመሸሽና ሌሎች ችግሮች ውስጥ ከመውደቅ የመከላከያ ሰራዊቱንና የአማራ ልዩ ኃይሎችን በመቀላቀል ልዩ ስልጠና በመውሰድ ጠላቱን መጋፈጥ ይኖርበታል ነው ያሉትም። እስከ ዛሬ ድረስ ያየናቸው ወይም የተማርንባቸው ሂደቶች አሉ። የህወሓት ታጣቂ ቡድን በማታለልና በማጭበርበር በርካታ ስራዎችን ሰርቷል። ንብረታችን አውድመዋል። እናቶቻችን ደፍሯል። ወንድሞቻችን ገለዋል። ይህ ደግሞ ፈጽሞ የማንረሳ ህመማችን ነው ያሉት የአማራ ልዩ ኃይሎች በአሁኑ ሰዓት በየግንባሩ ከመከላከያ ሰራዊት ከአማራ ፋኖች እና ሚኒሻዎች ጋር በጋራ ሆነው እየተዋደቁ የሚገኙት የአማራ ልዩ ኃይል አባላት በየግንባሩ እያሳዩ የሚገኙት ጀግንነት የሚደነቅ እንደሆነ አዛዦቻቸው ይናገራሉ። የተወደዳችሁ የሐናን አዲስ ቤተሰቦች አብራችሁን ስላላችሁ ከልብ እናመሰግናለን። አሁንም መረጃዎቻችን ወደ እናንተ ማድረሳችንን እንቀጥላለን። የህወሓት ታጣቂ ቡድን የፖለቲካ አመራሮች በተለያዩ መድረኮች እየተናገሩ የሚገኙት አሁንም ያዝነው አዲሱ የ2015 ዓመተ ምህረት የጦርነት እንደሚሆንና በተለያዩ ግንባሮች እየተደረገ ያለው ጦርነት ይቀጥላል የሚል እንደሆነ ታውቋል። በተለይም በዛሬው ዕለት አዲስ ዓመትን አስመልክቶ በየሚዲያዎቹ እየተላለፉ የታጣቂው ቡድን አመራሮች መልእክቶች የሚያሳዩት ትግራይ ሙሉ ለሙሉ ነፃ መሆን አለባት፣ የምዕራብ ትግራይ ወይም በአሁኑ ሰዓት የወልቃይት ጠገዴ ዞን ከአማራ ንጹህ መለቀቅ አለበት የሚል ሀሳቦችና የማይሆን ከሆነ ግን ጦርነቱ ተጠናክሮ የሚቀጥልበት ሁኔታም ሰፊ እንደሆነ እየገለጹ ነው። የመከላከያ ሰራዊት ከሁሉም አካባቢዎች ውጣ፣ የአማራ ልዩ ኃይሎችም ከሰፈሩባቸው ቦታዎች ይልቀቁ፣ የመሰረታዊ አገልግሎቶች ወደ ትግራይ ይለቀቅ። ይሄ የማይሆን ከሆነ ግን ከበባውን ለመስበር ማናቸውም አይነት የጉልበት እርምጃ እንወስዳለን ሲሉ እየፎከሩ ይገኛሉ። የክልሉ መሪ ደብረጽዮን ገብረ ሚካኤል በትናንትናው ዕለት ለትግራይ ክልል ጋዜጠኞች በሰጡት ቃለ መጠይቅ ወይም መግለጫም እንደተናገሩት የሰላም በሮቻቸውን ክፍት ቢሆንም አሁንም ለጦርነት ራሳችን ማዘጋጀት አለብን፣ ሙሉ የትግራይ ሕዝብም በዚህ ጦርነት ውስጥ መሳተፍ ይኖርበታል ሲሉም ተናግሯል። በተደጋጋሚ የኢትዮጵያ መንግስት ለሰላም በሩ ክፍት መሆኑና ከህወሓት ታጣቂ ቡድን ጋር ህይወት ከመጥፋቱ በፊት በመነጋገር ይሻላል የሚል ሀሳብን ቢያንጸባርቅም የታጣቂ ቡድኑ ምላሽ ግን በጦርነት መተንኮስና ተደጋጋሚ ወረራዎችን ማድረግ ሆነዋል። አሁንም ከነዚህ ሳቢዎቻቸው እንዳልተላቀቁና እነዚሁ የህወሓት የፖለቲካ አመራሮች ከጦርነት ውጪ የማይተርፉ መሆናቸውን የሚያሳየው በማህበራዊ ሚዲያዎችና በቴሌቪዥን መስኮት ብቅ ባሉ ቁጥር የሚያሳዩት ፉከራና ቀረርቶ ነው ተብሏል። በሚቀጥሉት ቀናት በየግንባሮቹ ምን እንደሚፈጠር ባይታወቅም ነገር ግን ከነዚሁ የህወሓት ከፍተኛ አመራሮች መረዳት እንደሚቻለው ጦርነቱ ዘላቂ ሊሆን እንደሚችል ብቻ ነው። ብዙ ኢትዮጵያውያን ጦርነቱ እንዲቆምና ነገሮች በሰላማዊ መንገድ እንዲያድጉ ለትግራይ ህዝብና ለኢትዮጵያ ህዝብ የሰላም አየር እንዲመጣም ምኞታቸው ቢሆንም የህወሓት አመራሮች ግን ከዚህ በተቃራኒ የሆነ ሀሳብን እያንጸባረቁ ነው የሚገኙትም። የተወደዳችሁ የሐናን አዲስ ቤተሰቦች አሁንም መረጃችን ወደ እናንተ ማድረሳችንን እንቀጥላለን። በማስከተል ደግሞ በተለያዩ የጦር ግንባሮች ያሉ ነባራዊ ሁኔታዎች ምን ይመስላሉ እንነግራችኋለን። የ2015 አዲስ ዓመት እንደመሆኑ በዛሬው ዕለት በሁሉም ግንባሮች በሚባል ሁኔታ ይህን ያህል ጦርነት እየተካሄደ እንዳልሆነ ነው የመረጃ ምንጮች የጠቆሙት። ዛሬ ሌሊቱን ከባድ ውጊያ በተደረገባቸው የራያ እንዲሁም የዋግ አካባቢዎች የተኩስ ድምፅ እንደማይሰማ ነው የተገለጸው። እስከ ሌሊት ድረስ ግን በተለይ በአልውሃ ማዶ በሚገኙ አካባቢዎች ከባድ ጦርነት ሲደረግ እንዳደረም የመረጃ ምንጮቻችን ገልጸዋል። በምዕራብ ግንባርም በተመሳሳይ መልኩ ምንም አይነት የተኩስ ልውውጥ እየተደረገ እንዳልሆነ ተነግሯል። በራያም ምናልባትም በሚቀጥሉ ሰዓታት የሚሆነው ባይታወቅም እስካሁን ግን ምንም አይነት ጦርነት እየተካሄደ እንዳልሆነ የመረጃ ምንጮቻችን ገልጿል። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ አዳዲስ ሰበር መረጃዎች እስከምንገናኝ ቸር ሰንብቱ። ቪዲዮውን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም ከዚሁ እንጋብዛለን።